መጣነ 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 መጣንላችሁ። ያው ዛሬም ስለ ፍቅር ፍቅር ስለ ፍቅር ነው የምናወራው ማለት ነው። እና መተንላችኋል። ገባ ገባ በሉ። ለቤት አዲስ የሆናችሁ subscribe የምትለዋን እየተጫናችሁ፣ ነዋሪዎች ነባሮች ደግሞ share እያረጋችሁ ማለት ነው ተቀላቀሉ እና መጥቼላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ዛሬ የመጣሁላችሁ በሄሉና በነሶፊ ጉዳይ ነው ዛሬም ማለት ነው። በሄሉ ሳወራ ሄሉ እንግዲህ ዛሬ በእነ ሙቪ ጓደኛማ ኩታ ዩቱብ ነው የሚባል፣ المهم ስሙ ብዙ አያዘኝም። በሱ ትቀርባለች፣ ጠብቋት ማለት ነው። ቃለም ጥይቅ ዛሬ ሊፈርጥ ነው። እውነት እውነቱ ፍርጥ ፍርጥርጥ ሊል ነው ማለት ነው። አዎ ግን መልስ ስትመልስ በእንትን አትውሰዱባት ማለት ነው። ምንድን ነው የሚባለው? በቃ መጥፎ እንኳን ቢሆን በተቃራኒው አትውሰዱባት፣ በቀጥተኛው መንገድ ውሰዱላት ማለት ነው። አዎ ጥሩ አይደለም፣ ጥሩ አይደለም። ቀና አስተሳሰብ እያሰባችሁ ማለት ነው። ሴት ናት። አዎ ሴት ለሴት ማበረታታት ነው ያለባችሁ። እንዴ ወንዶች እኮ ወንዶችን ሁሌም እንዳበረታቱ ነው። እኛ ሴቶችን ሴቶች ለመጨቆን ያለን እንትን ያለን ትግል አይጣል አይጣል እና አትጨቁኑ ሴቶችን ማለት ነው ውዶችዬ። እና ዛሬ ትቀርባለች እንግዲህ እንሰማለን። እውነት እውነቱን እውነት እውነቱ ይፈርጣል ማለት ነው። ሲቀጥል ሲቀጣጥል እንግዲህ ተውፊቅ ትናንትና ፍርጥ ፍርጥርጥ አድርጎታል። እውነት እውነቱን እንግዲህ አረብ ሀገር ሰርተው ጥረው ግረው ተጠግርረው ይዘው የሚገቡትን አግብተው ወንዶች እዛ ያሉ ምንም እንትን የማይሉ አግብተው ገንዘብ እንደሚወስዱና እንደሚፈቱ ምናምን አውርቷል። ያው እሱ የራሱን ነው ያወራ፣ ግን ትምህርት የሚሰጥ ነገር ነው ለሌሎችም ትምህርት የሚሆን ለወደፊት ማለት ነው። እና እንግዲህ ተውፊቅ ኒካ ሳያረጉ ነው እስከ ዛሬ። እንግዲህ ያው በጦርነቱ ተሳቦ ግን እኮ ኒካ ካላደረጋችሁ አብራችሁ እንደ ጓደኝነት መስራት ትችሉ ነበር እንጂ ሲጀመር ከእሷ ጋር ብዙ ጊዜ ቪዲዮ አትሰራም። ከስንት አንዴ ነው እንደ ሚስት እንደ ፍቅረኛ ስናየ ነበር እንጂ አብዛኛው ጊዜ በሌላ ሴቶች ጋር ነው የምትሰራ ነበር። እና እውነቱን አስታውቀህ እንትን ማትልም ኒካ አስረናል ብለህ ዋሽተህ ሸምጥጠህ ሌላ ነገር አሁን ያለ ኒካ የለውም በረካ የሚባለው ሰርቷል ማለት ነው ከእናንተ ላይ። ያም ሆነ ይህ ያው ይቅርታ ጠይቀሃል። Okay ችግር የለውም። ግን አሁንም ቢሆን የምትወዳት ከሆነ የምትዋደዱ ከሆነ በጣም አስቸጋሪ ችግር ካልሆነ በስተቀር የሚፈታ ነገር ከሆነ ፍቱና አብራችሁ ሁኑ። እንድትለያዩ እኛ አንፈልግም። አዎ እኛም ስለምንወዳችሁ ነው ለምን እንዴት ምናምን የምንለው ማለት ነው። በመሀል የሚገባን ሰው አታስገቡ፣ ሶስተኛ ወገን አታስገቡ። ያው እንግዲህ prank የሚባል ነገር አንዳንድ ጊዜ ወደ እውነትም ያመራል እና እናንተ በ prank prank ብላችሁ የሆነ ጊዜ ተጣላን ብላችሁ ነበር። ከዛ ደግሞ አመረራችሁት ማለት ነው። እና ቀለል ያለ ከሆነ የሚፈታ ነገር ከሆነ ፈታችሁ ከአንድ ላይ ብትሆኑ ደስ ይለናል። ለምን መሰለህ? አንተም ስደት ሀገር አይተሃል፣ እሷም ስደት ሀገር አይታለች። ስደተኛ ከስደተኛ ይግባባል። ለምሳሌ አሁን እሷ ሌላ ብታገባ አንተም እንደዛው ሌላ ብታገባ ምናልባት አሁን ላይሰምር ይችላል እና እናንተ እንደተግባባችሁ ብትጋቡ ጥሩ ነው ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። ያው ይቅርታ ጠይቀሃል እንግዲህ ምንም ማድረግ አይቻልም። ማን ነው ደግሞ ገንዘብ ወሰደ ምናምን ያለህ ማለት ነው። እኔ አልሰማውም አልሰማውም አልሰማውም። እንዲሁም እሷን ነው በተቃራኒው አጥበው ሲያሰጧት የነበረ ሺሻ ቤት ሄደች መድረሻ ሄደች እያሉ ማለት ነው። እና እንዲሁም ለእሷ ነው አንተ ጥብቅና መቆም ያለብህ ሀቁ። እኔ ደግሞ የእሷን ሀቅ ልታወጣላት የመጣ መስሎኝ ነበር። ማለት እዚህ ቦታ አልሄደችም አትሄድምም ብለህ መልሱን መመለስ ነበረብህ ማለት ነው።
እኔ እሱን ነበር እየጠበቅ ነበር። አንተ ግን ለካ አንተን ደግሞ በጎን እያጠቡህ ነው እና ይሄ ችግር ነው። ስለዚህ ከአንድ ላይ ሆናችሁ ማሳየት አለባችሁ። ለማንኛውም በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ሁሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።